ሀገር ልገባ አካባቢ ከአብገባውኝ ከባሌ ጋር እና ጦርነት ስለነበረ ወደ እኔ ወዳለሁበት ሀገር ውሰጂ ሲለኝ አመጣሁት ብር ከፍዬ። አሁን ሁልጊዜም ስለ ብሬ ስለሚጠይቀኝ ለምን ነው ብሬን ሁልጊዜ ስንት ብር አለሽ ነው የሚለኝ ሁልጊዜም፣ እና ለእኔ ትኩረት ምናምን ሳይሰጥ ለብር ነው ትኩረት የሚሰጠው። ለምን ብር ትጠይቀኛለህ ስለው አኮረፈኝ። አንቺ ብርሽን የኔ ብር አይመለከትህም ስለው ብርሽ የማይመለከት ከሆነ አልፈልግሽም አለኝ። ካልፈለከኝ ፍታኝ አልኩት። አሁን አልፈታም፣ 2 ዓመት ሲሞላሽ የ2 ዓመት ብር አስቤ ተቀብዬ ነው የምፈታሽ አለኝ። እና በምንድን ነው ኒካዬን የማወርደው?
ሸሪያ ፍርድ ቤት።
ያው እኔ እዚህ አረብ ሀገር ሁኔ እሱ ኢትዮጵያ ሆነን የተጋባ ነው።
ውክልና ሰተሽ ለቤተሰቦችሽ ሸሪያ ፍርድ ቤት ሄዳ አስወርዱት።
Okay.
የሰራሽውን ብር የ2 ዓመት ተካፍየሽ ረክ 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 ረክ። ሰው ንግድ ላይ እኮ ነው ያለው። ዘመናዊ ባርነት ይባላል ይሄ። ሴት ልጅን አንቺ በእኔ ኒካ ስር እስከሆንሽ ድረስ የምትሰሪውን ብር ታመጫለሽ። የ2 ዓመት አስቦ ይቀበላታል። ድሮ ዘመን ላይ ምን ያደርጉ ነበር? አንድ ሰው ባሪያውን ወደ ገበያ ይልካል። ሂድና ሰርተህ አምጣ ይለዋል። እሱ እዛ ተኝቶ ይጠብቃል። ቀኑን ሙሉ ያ ባሪያው ሰርቶ ገንዘብ ያመጣል። ዛሬ በዘመናዊ መንገድ ማለት ነው። ሴት ልጅ እዚያ ሐማም አጥባ ምን ብላ የስንት አረብ ፊት ገርፏት ጮሆባት ምናምን ያን ሁሉ ተሸክማ ታመጣለች። ከዚያ ቁጭ ብሎ ቤት ይቀበላታለን። የ2 ዓመት ደሞዝሽን አምጪ። 25 ሳንቲም እንዳሰጡት፣ ይቅርታ ይቅርታ፣ በዛ 25 ሳንቲም፣ 5 ሳንቲም እንዳሰጡት አይፈቀድም። የሴት ገንዘብ አይበላም ወንድ ልጅ፣ በጣም ነውር ነው። ሰርተህ ብላ፣ ሚስትህን አስተዳድር። ከስደት ዓለም እንዴት ነው ሚስቴን አውጥቻት ራሴ ሰትች ሰርቼ ማስተዳድራት ይላል ወንድ ልጅ። እዚያ ቁጭ ብሎ የምትሰሪውን የ2 ዓመት ደሞዝ አምጪ ይቀበልሻለሁ። አረ 5 ሳንቲም የመስጠት ግዴታ የለባቸውም።
ከመጋባታችን
እህት መረጋጋት፣ አንድ ጊዜ ላውራ ትፈቅጅልኛለሽ?
እሺ፣ ይቅርታ።
شكرا፣ ጊዜ ስለሰጠሽ አመሰግናለሁ። አዳምጪሽ እና ወንድ ልጅ ነው የማስተዳደር ግዴታ ያለበት እንደ እስልምና ገብታችኋል አይደል? የማስተዳደር ግዴታ ያለበት ወንድ ልጅ ነው፣ ሴት ልጅ አይደለችም። አላህ በቁርአን ላይ الرجال قوامون على النساء ይላል። ወንዶች የሴቶች አስተዳዳሪዎች ናቸው ይላል። እንደ ሐዲስም ሰውየው መጥቶ ነቢ صلى الله عليه وسلم ጠየቃቸው፣ يا رسول الله هل لزوجاتنا علينا حقا؟ فقال له النبي صلى الله عليه وسلم نعم، أن تطعمها إذا طعمت، تكسوها إذا اكتسيت، ولا تضرب الوجه ولا تقبح وألا تهجرها إلا في البيت። የሆነ ሰው መጣና አንቱ የአላህ መልእክተኛ ሆይ ሚስቶቻችን በእኛ ላይ ሐቅ አላቸው መብት አላቸው ብሎ ጠየቀ። نعم አሉት፣ አዎ አላቸው እንጂ አሉት። ስትበላ ልታበላት፣ ስትጠጣ ልታጠጣት፣ ስትለብስ ልታለብሳት አሉት። በጥቂቱ እነዚህን ነገሩት። ስለዚህ አንድ ሰው ሚስቱን ካገባ አብረው እስከኖሩበት ዘመን ድረስ የማብላት፣ የማጠጣት፣ የማልበስ ሁሉን ነገር የማሟላት ግዴታ ያለው እርሱ ላይ ነው። እርሷ ቢሊዮነር ብትሆንም ሚሊዮነር ብትሆንም 5 ሳንቲም ለቤት የማውጣት ግዴታ የለባትም። እሱ ላይ ነው ግዴታ ያለበት። እሱ ላይ ነው ግዴታ ያለበት። ስለዚህ ወንድ ልጅ የሴት ልጅን ገንዘብ አይብላ። ወዳና ፈቅዳ ከሰጠች ችግር የለውም። አላህ በቁርአን ላይ في سورة النساء ላይ ምን አለ? وآتوا النساء صدقاتهن نحلة فإن طبن لكم عن شيء منه نفسا فكلوه هنيئا مريئا። ወደው ፈቅደው ከውስጣቸው ደስ ብሏቸው ከሰጧችሁ ግን ብለዋል። ከዛኔ ብላ ተባረከ ይሆናል። ካልሆነ ግን በእኔ ኒካ ስር ነችና ገንዘብሽን አምጪ፣ እኔ ጋር ተጋብተናልና ከዚህ በኋላ ገንዘብሽን ታመጫል አይባልም በፍጹም። ጭራሽ አንዳንዷ ቤተሰቦቿን እንድትረዳ አይፈቅድም። አይቻልም፣ ወደ እኔ ላኪ፣ ተጋብተናል፣ አምጪ ብሩን ይላታል። لا يا أخي ቤተሰቧን ትርዳ። ቤተሰቧ ከእርሷ የሚጠብቁ ናቸው እኮ። ወደ ውጭ ከሄደች በኋላ ልጅ ከእነዚህ ቤተሰቦች ጭራሽ ያቋርጥባቸዋል። የራሱን ቤተሰብ ግን ይረዳል። እሱ ለእናትና ለአባቱ ፏ ብትን ያለ ህይወት ያኖራቸዋል። እሷን እኔ ተጋብተናል ብሩን ታመጫለች፣ ለቤተሰብ አትልኪም ይላታል። ገበሬዎች ናቸው የሚተዳደሩት፣ የእሷን ገንዘብ ከእሷ እየጠበቁ ነው በምትላክላቸው ያን ያቋርጥባቸዋል። ይህ ሐራም ነው፣ ክልክል ነው። እንዳውም አንተ የእሷን ቤተሰቦች መርዳት ልትረዳ ይገባል፣ ተገቢ ነው። አንተ የራስህን ቤተሰብ እንደምትረዳ ሚስትህ ነች አይደለ? የእሷን ቤተሰብ እንደ ራስህ ቤተሰብ የላት። የቤተሰቧን ችግር ልክ እንደ ራስህ ቤተሰብ ችግር አድርገህ ማየት አለብህ።
እና ይሄንን የወንድ ልጅ በቃ ይሄ ኃላፊነት ነው። ይህ ድንጋጌ አምላክ አላህ ስብሐነ ወተዓላ ድንጋጌ ወንድ ልጅ አስተዳድር የሚለው ከሰው ልጆች ጀምሮ ነው። መጀመሪያ ከአደም ዓለይሂ ሰላም ጀምሮ ነው። የሚገርማቸው በነቢ ሰለላሁ ዐለይሂ ወሰለም ጊዜ ምናምን ብቻ አይደለም፣ ከአደም ጀምሮ አደምን ወደ ጀነት አላህ ግባ ሲለው وقلنا يا آدم إن هذا عدو لك ولزوجك فلا يخرجنكما من الجنة فتشقى አለው። አደም ሆይ፣ ይህ ሰይጣን ለአንተና ለሚስትህ ጠላታችሁ ነው፣ ተጠንቀቁት፣ እንዳያሳስታችሁ፣ እንድትወጡም እንዳያደርጋችሁ ከጀነት። ከወጣችሁ አንተ ትደክማለህ ትለፋለህና አለው። አየህ፣ መልፋት መድከም የማን ኃላፊትና ነው? ሰርቶ ደክሞ ለፍቶ ማምጣት የአንተ ኃላፊትና ነው ብሎ ከወዲሁ ከሰው ልጆች መጀመሪያ ገና አሳውቆታል አላህ። በእሷ ላይ የለባትም መልፋትና መድከም። ወንድ ልጅ ነው ወጥቶ ያንን አስተዳድሮም ብሎ ሊያስተዳድራት የሚገባው። ገብታችኋል አይደለ? አሁን ግን ስርዓቱ ተቀይሯል። ሴት ልጅ ለፍታ ደክማ ታመጣለች፣ ወንድ ልጅ ቁጭ ብሎ ይቀበላል። እሷ የውጭ ጉዳይ ሚኒስቴር ሆናለች፣ እሱ የሀገር ውስጥ ጉዳይ ሚኒስቴር ሆናል ቁጭ ብሎ። ኒዛሙ ተቀየረ። እሱ ነበር የውጭ ጉዳይ ሚኒስቴር መሆን ያለበት። እንደዚህ ሲሆን ደግሞ ህይወት ያስጠላል። የሚገርማችሁ አምላክ ዝም ብሎ በከንቱ አይደለም፣ በጥበብ ነው ወንድ ልጅን የማስተዳደር ግዴታ የጣለበት። ገብታችኋል? አይታችኋል? ሴቶች እየላኩ ገንዘባቸውን መጨረሻ ላይ ያ ወንድ በእርሳቸው ላይ ትልቅ ክህደትን ያደርግባቸዋል፣ ይጎዳቸዋል መጨረሻ ላይ። ገብታችኋል? ራሱ ለፍቶና ደክሞ የሚያወጣ ወንድስ ትዳራቸውን አይታችኋል? በጣም ያማረ የሰመረ ትዳር ይሆናል። እንዴት እንደሚመጣ ገንዘብን ያውቀዋል። ያ ገንዘብ ከሱ በሚመጣ ጊዜ ህይወት ያምራል። ገብታችኋል? እሱ ነው መሆን ያለበት። አይታችኋል? አባት ታታሪ የሆነ ሰራተኛ ለሚስቱ ያለው ፍቅር፣ ለልጆቹ ያለው ፍቅርና እንክብካቤ በጣም የተለየ ነው። ባሏን ቁጭ አድርጋ የምትቀልብ ሴትስ ሁሌ በቃ እንደተሰበረች ትኖራለች። ባሌ እንዳደረገኝ፣ ባሌ እንዳደረገኝ፣ ባሌ እንዳደረገኝ። እንደሱ መሆን የለበትም። እሱ ራሱ ሰርቶ ሲያስተዳድር የዛኔ ነው እንጀራ ራሱ የሰራች የሚጣፍጠው። ያ እና ስለዚህ አትርዱት ማለት አይደለም። ባል ለምሳሌ ኢትዮጵያ ላይ ነው ያለው እንበል፣ ስራ ተቋረጠበት፣ ጎበዝ ልጅ ነው እንበል። አሁን ደከም የለውም፣ ብር አጣ። ሚስት የዛኔ አላት እንበል፣ የዛኔ እንዲነሳ ታግዘው፣ ትርዳው፣ ችግር የለውም። አይሰራም ግን ቁጭ ብሎ የስንት ዓመት ደሞዝ ታስበሽ ታመጫለሽ አሁን ይላታል። ይሄ አይቻልም። ለዚህ ሰው እንዳሰጡት የተቸገረ ከሆነ የሚሰራበት ከሌለው ጎበዝ ነው ልጁ፣ መስራት ይወዳል፣ የስራ ፍቅር አለው፣ ውዴታ አለው። ይህ ሰው ታግዘው፣ ሚስቱ ትርዳው፣ ከጎኑ ትቁምለት፣ ትልቅ አጀር ታገኛለች።
እዚህ መጥቷል። እኔ ያለሁበት አምጥቼዋለሁ። እንዲሁም እናቱም ለምናኝ ሀታ ጦርነት ነው ልጄን ውሰጅ ስትለኝ 400 ብር ከፍዬ ነው ያመጣሁት።
እስከዛስ?
እና ማለት ኒካዬን ነው አሁን የምፈልገው፣ ሌላ ነገር አልፈልግም። ፍታይ ስለዋል እምቢ ስላለኝ።
እምቢ ካለ ሸሪያ ፍርድ ቤት።
ግን ልጁ ያለው አረብ ሀገር ነው። ኢትዮጵያ ነው ሸሪያ ፍርድ ቤት የሚሄዱት ቤተሰቦች።
ሙስሊም ሴት የሌላ እምነት ተከታይ ወንድ ማግባት እንዴት ይታያል? ለወንድም ለሴትም አይፈቀድም።